የልጅነቴ እንዴት ነሽ?
ሰው ነኝ፣ ማንንም አልጠላም። ኢትዮጵያን።
ስማ አንተ አናታ ጂም እንጀምራለን የክረምት ይውጣ ብለህ ላሽ አልክ አይደል?
እቲ ብሎያ እንጂ እንጀምሯለን አሳስብም። እንዴ እኔ ክረምቱ ይውጣ ያልኩህ እኮ መስከረም እስከምጠባ ነው።
ኧረ እባክህ መስከረም ጠባች አልጠባች እኔ የራሷ ጉዳይ። እኔ ጥቅምት አጠባማ ጥቅምት አጠባማ። ስለዚህ እንጀምራለን።
ኧረ እባክህ ጥቅምት አጠባም ከሰጧት ለምንድን ነው የማጠባው? አግኝታ ነው መስከረም ሁሌ እየጠባች። ዳቦሽን ዳቦሽን አለ። እኔ ነበርኩ እሱን ዘፈን መዝፈን የነበረብኝ ወንድሜ። አንተ ደግሞ በዳዴ የሚለው ያን ቃል አልለውም እኔ አፍላለሁ።
አልዋሽ አልዋሽም ስበላ አሰብኩህ፣ አልዋሽም ስጠጣ አሰብኩህ፣ አልዋሽም እኔ አልዋሽም።
መነሽ እኮ አንቺ ከቡሌና ከቀምቀሞ ውጭ ፎንቃሽ መግለጫ የለሽም። ምን አይበላም እዋዋ ነው መነሽ።
እዚህ ጋር ሶል ሩስ ይብላል። ሶሊ ምንድን ነው እዚህ አንገት ላይ ያለው እድፍ? አምስት የቀን ሰራተኛ ቀጠሬ ገላ አምባሳሸ ከገላ ውስጥ በእድፍ ተደብቆ የቆየ የፖለቲካ ፓርቲ ቲሸርት አላጣም። Roast መደረግ የሚፈልግ ሰው roast ብሎ ይጻፍ። የመች
አንድ እንቁላል 13 ብር ወይ እቁቡን ትቼ እንቁላል ልጣል እንዴ?
እንዴ በቄ አማን ነው እስኪ በእናትህ አንዴ ከንዳልኝ እስኪ።
እንዴ? ዲንቃ እንዴ ነሽ? ከንዳ?
አዎ ከንዳ። ምን እንዴ አከነዳም እንዴ?
ምን ማለት ባልከነዳ ችግር አለው?
ምን አከነዳም እንዴ አንተ ምን አይቆጥርብህ?
እሺ ከነዳለሁ።
ይመችህ brother። በቃ ሰላም ወይ።
እንጀራ 15 ብር እቁቡን ትቼ አብሲት ልጣል እንዴ?
እንዴ በቄ አለሽ ዛሬም እዚሁ ነህ? እስኪ brother በእናትሽ ከንዳ እስኪ።
የአንተ ሰውዬ ምን ጧት ጧት እየመጣ ከንዳ የምትል ድግምት ነው እንዴ ነገር?
ምን አከነዳም እንዴ አንተ ምን መከንዳት ብርቅ ነው እንዴ? ከንዳ።
ኧረ አንተ ሰውዬ እሺ ያው
በቃ ይመችህ brother።
ዲንቃ ምን ላውርደው ይሄን ነገር?
ምን አውርደው እንኳን እጅ መንግስት ይወርድ አይደል?
አንድ ወተት 30 ብር። እንደው ልጅ አኮርፋል እንጂ እጅ ከሚስቴ ብጠባስ ባልጠባስ እንዴ ብጠባስ እጠባለሁ።
ዛሬም እዚሁ ነሽ? ሞቆሻል እባክሽ። እስኪ አንዴ
እኔ ከንዳ እንዳትለኝ ኦነ ከንዳ እንዳትለኝ ኧረ በእናትህ ተወኝ እንዴ እኔ ከንዳ እንዳትለኝ።
እንዴ ምን አለ ከነዳ? እኔ አንተን ለማስከንዳት አክቲቪስት መሆን አለብኝ እንዴ?
በቃ ተፋታኝ በእናትህ።
ይሄን አክቲቪስት ከንዳ ብሎ ቢሆን ኖሮ ቆየ ከከነዳ። ኧረ ስሞትልህ ከንዳ በእናትህ አፈርሶን
ዝም ብሎ ከንዳ ይለኛል እንዴ? ኧረ እኔ አልከነዳለትም። እናንተ ከንዱ እስቲ
ከንዱ በቃ ታላላቆቻችን ዝም ብሎ ነው የሚያስከነድም።
ምንድን ነው አከነዱም ዝም ብላችሁ?
አንከነዳም።
ኧረ ስጠው በእናትህ። አንቺ ኳስ እያየሽ ወይኔ አንተ ክለቦች ላይ እኮ ተለምኜ ነበር የምሰራው። ሹቴ ሹት መሰለ ሁለት በረኛ ነው የሞተልኝ። እኔ እኮ ግርም የሚለኝ ባለፈው ሱፍ ሰፊ ነበር፣ አሁን ደግሞ ኳስ ተጫዋች ሆንክ። እኔ ሁሌ ከአንተ ጋር ነኝ። መች ተጫውተህ ነው መሀል እንዴ አንተ እና አድሪያኖ እነ ሳነ ጎቾ የኔን ጨዋታ አይተው ምን ነው ባልተፈጠርን እኮ ነው የሚሉት ዘብጠሎች ደግሞ። በጣም ከሚገርም የተነሳ ደግሞ extra ጨርሰን ፔናልቲ ስንመታ ከመሀል ሜዳ ነበር የሚያስመቱኝ። ፔናልቲ በረኞቹን ጨረስካቸው ብለው እያየሽ እያየሽ።
አቤት።
ጤና ይስጥልኝ። ስሞትን ባላቅም የሁል ጊዜ አድማጫችን ኖት። ማን እንበል?
ምንድን ነው የማደምጠው?
ጤናው በበረንዳውን ነበረ የሚያደምጡት። ብዙ ጊዜ ይደውሉ ነበረ።
የም በረንዳ ነው? እኔ ጎጃም በረንዳ ነው የምኖረው። የም በረንዳ ነው?
ጎጃም በረንዳ ነው የሚኖሩት? እሺ ዶክተር አንዴ መስመር ላይ ያሉና ባናግሮት ስላሉ ነበር፣ አንዳንድ ነገሮችም ስላሉ የሚያማክሮት ነገር።
እሺ።
እሺ ዶክተር ይቀጥሉ። መስመር ላይ
እሺ ጤና ይስጥልኝ አድማጫችን።
አቤት አቤት።
አንዳንድ ነገር ልጠይቅዎት ነበረ፣ ይቅርታ አድርጉልኝና።
ምንድን ነው ጥያቄው? እስኪ።
ቢያንስ ለ6 ወር ያክል ጀርባዬ ላይ ቅስር አድርጎ የያዘኝ ነገር አለ። ፍልዋም ሄጃለሁ፣ መርፌም መድኃኒትም ወስጃለሁ፣ ግን ሊተወኝ አልቻለም። ይሄ ነገር ምን እንደሆነ እንደው መፍትሄውን እንድትነግረኝ ነው እባክህ።
ብዙ ጊዜ ታስነጥሳለህ?
አዎ።
በቃ እሱ ነው፣ አታስነጥስ።
ማለት እሺ።
እና ዋጥ፣ ቁርስ ላይ አንድ ትውጣለህ።
ምን?
ዋጥ ነው ያልኩህ። ምን ምሳ ላይም አንድ ትውጣለህ።
Okay፣ እሺ፣ እውጣለሁ። Okay።
ከዛ እራት አትውጥም። መክሰስ ላይ ነው የምትውጠው።
Okay።
ምን እንደሆነ አይታወቅም አድማጫችን።
አይታወቅም፣ አይታወቅም።
እሺ፣ እውጣለሁ።
አይደል እንዴ? ምን ምን ለምን ትለኛለህ? ዋጥ ነው ያልኩህ።
እውጣለሁ። እሺ፣ አድማጫችን ይውጣ።
እሺ፣ ይውጣል አድማጫችን።
ጌታ ባጠረኝ፣ ጌታ ባጠረኝ።
ዮናታን፣ ዮናታን ና።
እሺ፣ ዛሬ ግን የሆነ ነገር ብትል ልክ ልክ።
የት አባ ነው የምትሄደው?
ምንም አየር ልቀበል፣ አየር ልወስድ።
አየር የለም እዚህ። አየር አትሰጪኝም ለማለት ፈልገህ ነው? ምን ማለት ነው? አየር ይሄ አየር አይደለም?
እኔ አገባሁሽ እንጂ ምንድን ነው እንዴ? እኔ ሁሌ መቀጥቀጥ ምናምን ሰልችቶኛል። በእናትሽ ተይኝ እንዴ! አልበዛም እንዴ?
ጭራሽ መልስ ፊት ሰጠውሃ፣ ፊት ሰጠውክ።
ትላለች። ተይ እባክሽ፣ ደግሞ ፊት እንዳለው ሰው ፊት ሸጨር ትላለች። እንዴ ስታስጠላ በእግዚአብሔር።
ምን አባ ነው በሆድ ያልከው?
እወድሻለሁ። ወይኔ ጉዴ!
ኧረ ቺኳ ደወለ።
እና ችኳ ከሆነች ሄደሽ አውራታ ታዲያ።
አወራታለሁ። Hello ፍቅሬ፣ ቁርስ በላሽ እንዴ?
አልበላውም።
ካልበላሽ በባዶ ሆድሽ እንዳትበይ እሺ?
እሺ።
ማስተዋወቅ ጀምረህ የምትፈልጋትን የሴት አይነት ንገረኝ። ስሜ ካርታሬክስ ይባላል። ትምህርቴን የጨረስኩ ኳታር ነው። የምሰራው ዳካር ነው። የምኖረው እዚህ ኢትዮጵያ ውስጥ ነው። የምፈልጋት የሴት አይነት ነገረኛ፣ ቦክሰኛ፣ ሀሜተኛ ያልሆነች፣ ከቅናት የራቀች፣ በእውቀት የረቀቀች፣ ክለብ የማትወጣ፣ ገንዘብ የማታስወጣ፣ humor ያላት፣ human hair የሌላት፣ የራሷ የሆነ ቻፓ ያላት። አማጆክቱ ገንዘቡን ነው የምልህ። እሺ ቀጥል። በሜካፕ ሳይሆን በ make out የምታምን፣ ጸጉሯ ወርዶ ወርዶ ከጆሮዋ በላይ ያልሆነ፣ የምትበላው ጢብኛ፣ የምትመኘው ሻኛ፣ የምትጋግረው አፍለኛ ያልሆነች፣ ተንጠራርተው የጻፉት አንድ ቁጥር ያልመሰለች፣ በአልጋ ላይ ጨዋታ ቢምቢ ማትገል፣ በአንድ ብረት ድስት ቀይና አልጫ ሳትቀላቅል መስራት የምትችል። Am I joke to you? Yes, you are joke to me። በነጠላዋ ጻድቅ መሳይ በስራዋ አስመሳይ ያልሆነች፣ በመንፈሳዊ ሕይወቷ የበረታች፣ ዳቢሎስን የረታች፣ የጥልቁ የጨለማው መንጋ ተባባሪ ግብረ አበርና መጠቀሚያ weapon ያልሆነች። ቀጣይ አይጠፋ እንፈልጋለን። እየወጣ እየወጣ፣ እሺ እየወጣ።
አባዬ፣ ደላላው ግን ምን ሆኖ ነው?
ማለት ምን ሆነ ደግሞ?
እንዴ ለእናንተ ቤት የሚሆን ሰራተኛ ማግኘት ከባድ ነው አለ እኮ።
እንዴት? ለምንድን ነው ለእኛ ቤት የሚሆን ሰራተኛ ማግኘት የማይቻለው?
በነገር እያቃጠልሻቸው ነው። አንገብግበሽ ልደፊያቸው ነው ምደርሹ። ምን?
ኧረ እማዬ እንደሱ አይደለም እንዴ። አንተ ቤት የሚመጡ ሰራተኞች በጣም ተማረዋል። የቀኑ ስራ አልበቃ ብሏቸው ማታ ራሱ አያስተኛንም፣ እንደዚሁ ቁጭ ብሎ ነው የሚያሳድረን ነው ያለው እኮ ደላላው። አባዬ ግን ምንድን ነው ሌሊት ምን እያሰራሃቸው ነው?
በአንተ መልከስከስ የተማረሩትን በእኔ ታሳብባለህ ደግሞ። እንደው ዛሬ ነው ያሳደረ አባቴ አምላክ።
ወንድ ልጅ ተበላ።
ማዘሯ ማዘሯ አምባ ከአምባ ጌታ ሆይ አይንሽ ነው በለኝ። ወይኔ አበሩ፣ ወይኔ አበሩ፣ ወይኔ አበሩ። ገና በመጀመሪያው ቀን ምን አባ ልትሆን ነው 6 ሰዓት ላይ መጣው አንተ?
እንዴት እንደናፈቅሽ ልነግርሽ አልችልም። በቃ አንቺ ይሄ ክረምት እንዴት እንዳዋሃደን እኮ እንዴት እንዳስተሳሰረን አልገባሽም። ናፈኩ። ኧረ እባክህ አሁን ምን አባ አድርገህ እንደመጣ ንገረኝ፣ ንገረኝ፣ ንገረኝ። ወይኔ አበሩ፣ ወይኔ አበሩ፣ ተባረህ እኮ ነው ይሄኔ። ኧረ ትምሮማ እስከ 9 ሰዓት እኮ ነው፣ እስከ 9 ሰዓት ነበረ። እኔ ደግሞ ከ maths አስተማሪ ጋር ታውቂያለሽ፣ በቃ ይኸው ገና ከመጀመሪያው የምፈልገው እንደሆነ አላውቅም። በቃ ይኸው ይጋተተኛል ዝም ብሎ አልፋታ አለኝ እኮ እንዴ። ገና ከመጀመሪያው ምንም ሳንማር እኮ ነው ተነስቶ ማይሆኑ ማይሆኑ ጥያቄዎች የሚጠይቀኝ። ከዛ ምን ላድርግ እኔ ትምህርት ቤቱ ሩዋንዳ ከመሆኑ በፊት ብዬ ራሴን አግልዬ ቀጥ ብዬ አንቺ ጋር መጣሁልሽ እንጂ ተባረሬ ምናምን ነገር አይደለም። ወይኔ አበሩ፣ ወይኔ አበሩ፣ ምን ቀን ነው የወለድኩ? ምን ቀን ነው የወለድኩ? ምን ቀን ነው የወለድኩ? አንተ እንከፍ እንዴ! ገና በመጀመሪያው ቀን ከአስተማሪ ጋር ትጣላለህ እንዴ? እኔ ምን ላድርገው? ቆይ እንዴ እኔ ችግር እኮ አይደለም። አሀ እንደ ጥያቄ ጠይቀኝ አላውቀውም አልኩት። እንዴት ነው የማታውቀው ብሎ ሊማታ ሲል ተማሪዎቹ እሪ ሲሉ እኔ እየሮጥኩኝ በበር ደግሞ አይደለም የወጣሁት፣ በአጥሩ ጋር ዘልዬ ወይኔ ጉዴ! አትጭርት በዚህ ማማሲያናትን እንዴ እኔ ጥፋት ነው እንዴ? እስቲ ሂጂ እስቲ እሱን ተናገሪው እንዴ ሮጣ።
እና ምን አሰብኩ መሰለህ፣ ፀጉሬን ባጭሩ መቆረጥ ፈልጋለሁ።
ተቆረጭ።
ግን ደግሞ ለማሳደግ ብዙ ጊዜ ይፈጅብኛል።
በቃ አትቆረጭ።
አሁን ላይ ደግሞ አጭር ፀጉር ፋሽን ሆኗል።
በቃ ከተመቸሽ ተቆረጭ።
ግን ከተቆረጥኩት በኋላ ፋሽኑ ቢያልፍስ?
በቃ ተይዋ፣ አትቆረጭ።
ሁሉም ጓደኞቼ አጭር ፀጉር ያምርብሻል ብለውኛል።
ተቆረጭዋ።
ግን ደግሞ እኔ ሳስበው ከፊቴ ቅርጽ ጋር የሚሄድ አይመስልም።
በቃ አትቆረጭ።
ፀጉሬ ላይ ያው እስከ በጣም ነው የምወደው፣ ግን እንዴት ልሰካ ነው?
ተቆረጭ።
ግን ደግሞ አስቀያሚ ቢያስመስለኝስ?
በቃ አትቆረጭ።
አንዴ ብሞክረው ሳይሻል አይቀርም። ደግሞ አጭር ፀጉር ይቅርብኝ፣ እንደውም ትቼዋለሁ።
ተቆረጫ።
ምን?
ወይ ተቆረጩ ወይ አትቆረጩ። ከፈለግሽ አንገትሽን ጭምር ተቆረጩ። ተቆረጩ፣ አትቆረጩ፣ አትቆረጩ።
ምን?
ተቆረጭ፣ አትቆረጭ፣ ተቆረጭ፣ አትቆረጭ፣ ተቆረጭ፣ አትቆረጭ።
የማነው ሸበላ? በእናታችሁ ትወርዳለህ ወይስ ታወርደዋለህ?
አይ አወርደዋለሁ። የሚከራይ ቤት አለ?
ላንተ ነው?
አዎ ለኔ ነው።
ላጤ ነህ?
አዎ።
ፍቅረኛ አለ?
ኧረ የለኝም። ለኔ ነው የፈለኩት።
የሩጫ ውድድር ላይ ነህና ሁለተኛ ያለውን ሯጭ ብትቀድመው አንተ ስንተኛ ነው የምትሆነው?
አንደኛ።
አፍሪካ የቱ ጋር ነው የምትገኘው?
አፍሪካ ውጭ ሀገር።
ስማ፣ surgery ውን እኮ አንድ ላይ ገባን ተፈቅዶልን። ከዛ በኋላ አንጎሉን ከፈቱት፣ ባዶ ነው፣ ምንም የለው።